ጽዮን ራሷን ሳተች። ናታንና ቢኒ ወደ ቤት እየተመለሱ ነበረ። እናም ታዲያ ናታን እህቱ ወርቃ ሲያገኛት በጣም ነው የደነገጠው። ቢንያምም እንደዛው። ጽዮን ማለት ቢንያም በጣም የሚያፈቅራትና የሚወዳት አሁን ባለመግባባት ቢጣሉም አሁንም ድረስ ያፈቅራታል እና ራሷን ስታ ሲያገኙ ቢንያምም ሆነ ናታን በጣም ተደናግጠው እንግዲህ ውሃ ሲያፈሱባት ነበረ። እና ጽዮን በራሷ ጊዜ ነበር faint የነቀለችው። ምክንያቱም ገኒና ሉሊት እያወሩ በነበሩበት ሰዓት ተደብቃ ስታዳምጥ ነበረ። እናም ገኒ ቤዛ አንቺ የእናቷ ገዳይና አክስቷ መሆንሽን አወቀች ስትል ነበር። ታዲያ የሚያስደነግጥ ነገር ስትሰማ ነው ጽዮን faint የነቀለችው። ይሄንን ነገር የምታውቀው ነገር ስለሌለ እንዴት እዚሁ ቤት ተቀምጣ እንዴት የሷን ገዳይ እንዴት የቤዛን እናት ትገላለች ብላ በመደናገጥ ነበረ። ከድንጋጤው ከቁጥጥሯ ውጭ ሲሆን ነው እንግዲህ faint የነቀለችው። እና ማህዳ ሉሊት ጽዮን faint ስትነቅል ጽዮን እያስመሰለች ስለመስሏት እንግዲህ ጽዮን በዚህ ሰዓት እያስመሰልሽ ነው፣ ንቂ፣ እያስመሰልሽ ከሆነ መንቃት አለብሽ ስትል ገኒ እንዴት አንቺ እንደዚህ ወርቃ እያየሻት እየቀለደ ነው ትያለሽ እንዴ? ኧረ እባክሽ አንሻት አንሻትና ወደ ክፍሏ ይዘናት እንውጣ ብለው ወደ ክፍል ይዘዋት ወጥተዋል። የዲያራ እናትም እንግዲህ ወዛው faint ነቅላለች። የዲያራ እናት ቶማስን ወደ እነ ቤዛና ወደ እነ ናታን ለስለላ ልካው ስለነበረ ታዲያ ቶማስም እነ ናታን ቤት የሚወጡ የሚገቡትን በሙሉ ፎቶ እያነሳ ይዞ ለእናቱ ይዞ ሄዶ ያሳያታል። እናም የዲያራ እናት ማንን አይታ ይመስላችኋል faint የነቀለችው? እኔ ነግራችኋለሁ። በእኔ ሀሳብ የተስማማችሁ ቪዲዮ like ማድረጋችሁን አትርሱ። የዲያራ እናት faint የነቀለችው የገኒን ፎቶ ስታይ ነው። ለምን ብትሉ እሱም ደግሞ የቶማስ እናት ማለትም የዲያራ እናት የገኒ እና የዲያራ እናት ባል እና የገኒ ፍቅረኛ አንድ ነው ማለት ነው። እና እንግዲህ የዲያራ እናት የነ ቶማስን የነ ዲያራን አባት ያገባችው ከገኒ ቀምታ ነበር። እና የገኒን ፎቶ ስታይ ነው እንግዲህ faint የነቀለችው የዲያራ እናት ማለት ነው። እንዴት እዛ ልትሆን ቻለች? ይሄ አጋጣሚ ሊሆን ይችላል። ናታንም ከዛ ቤት መጥቶ ነው። ስለዚህ ገኒ ናት ማለት ነው ናታንን ወደ እኔ እንዲሰልል የላከችው ብላ ስላሰበች ነው እንግዲህ በመደናገጥ faint ልትነቅል የቻለችው ገኒ ማለት ነው ውዶቼ። እና እንደኔ ሀሳብ የተስማማችሁ like ማድረጋችሁን አትርሱ። ሀሳብም ሳይሆን እርግጠኛ ነው እውነት ነው ማለት ነው። ምክንያቱም ኤፉ የዲያራ እህት የናኦድ እህት ናት ማለት ነው ኤፉ። እና የዲያራ እናት የገኒን ፎቶ ባየችበት ሰዓት ነበር በጣም ተደናግጣ ይሄ እንዴት ሊሆን ይችላል ብላ ስላሰበች ከአቅሟ በላይ ስለሆነ ነው እንግዲህ faint ልትነቅል የቻለችው። እናም የዲያራ እናትና ጽዮን እንግዲህ faint ነቅለዋል። ይነቃሉ ወይስ ምን ነገሩን ይነቃሉ? Faint እኮ ምንም ችግር አያመጣም፣ ይነቃሉ ማለት ነው። እና እንግዲህ ሁሉም ምስጢር እየወጣ ይገኛል። ቤዛም ያፌትን አናግረዋለች ስራ እንዲያስቀጥራት ያኔ በስራ እንዲያግዛት ማለት ነው። እሱም ታዲያ ከዚህ በፊት ከሉሊት ጋር ተገናኝተው ናኦድና ቤዛ ሁነው ፎቶ አንስታ ሉሊት ለያፌት ስታሳየው ያፌት በጣም ነበር የደነገጠው። እንዴት ይሄ ሊሆን ይችላል? ከዚህ በፊት አብረው ያሳለፉትን በሙሉ ሲያስታውስ ነበር። እናም ናኦድ የያፌት የቅርብ ጓደኛና የስኬቱ ምንጭ እንደሆነ ለሉሊት ሲነግራት ነበር። ሲያወራ ቆየና እንዴ ቆይ ለምንድን ነው ላንቺ ማብራራልሽ ብሎ በቃ ሂጂ ብሎ ጥሎ መኪናውን አስነስቶ ይሄደው ነበር። እና ከስመመኑ ሲነሳም ታዲያ እንዴት ነው ባልሽ አግዝሽም ወይ ባልሽ እኮ ናኤፍ ነው በማለት እንግዲህ ለቤዛ ነግሯታል ያፌት። ቤዛም የምታውቀው ነገር ስለሌለ እንዴት ነው ናታን ናኤፍ ሊሆን የሚችለው? እሱን በራሴ ጊዜ አጣርቼ ደርስበታለሁ በማለት እንግዲህ ጥላው ስትሄድ ያፌትም እንዴ እንኳን ደስ አለህ አትይኝም ይላታል። እንኳን ደስ አለህ ትለዋለች። በእርግጥ በጣም ስለተናደደች እና ስለተበሳጨት አይን አይኑን እንኳን እያየች አይደለም የምታወራው፣ ፊቷን አዙራ ነበረ ያፌትን ስታወራው ይህ ነበረ። እና እንዴ አንቺ አትረቢም፣ ቆይ ምን አግኝተህ ነው አትይኝም እንዴ ስላት፣ እባክህ እኔ ስራ ረፍዶብኛል መሄድ ያለብኝ ብላ ያፌትን ጥላው ሄደች። ደግሞ አብረን እንሰራለን፣ ነገር ግን ትርፉን እኔ ነኝ የምወስደው ብሎ፣ ነገር ግን የሆነ ተንኮል አስበሽ ከሆነ አንላቀቅም አለቅሽም በማለት ያፌት ቤዛን አስፈራርቷታል። እሷ ግን ምንም የምትፈራው ነገር የለም። በዚህ ሰዓት በጣም ኃይለኛ ሆናለች። የቤዛ ኃይለኝነት ሳይገርመኝ ደግሞ ሉሊትም በጣም ታስፈራ ሰው ሆናለች። እንግዲህ ሉሊት በሂሩት ከዚህ በፊት በአዲያ ላይ ስትሰራ የነበረው በእሷ ተሸርፋ ነው የሚባለው፣ ተፈርሻ ነው። በጣም የምታስፈራው ሂሩት ነው የመሰለች ሉሊት። ሉሊት ከዚህ በፊት የሰራችው በአዲያ ላይ ሂሩት ነው የመሰለችኝ። እርግጠኛ ነኝ ሁላችሁንም ማስፈራርታችኋለች። አሁን ኃይለኛ እየሆነ ትገኛለች። ምክንያቱም ከገኒ ጋር የምናወራው ነገር አለን ብላ እንግዲህ ጽዮን ወደ ፎቅ እንድትወጣ ስታደርጋት ራሱ ኧረ ቆይማ ገኒ እያለቀሰች አይደለም እንዴ ምንድነው ስትላት እንግዲህ ጽዮን ላይ በጣም ነበር የጮኸችባት ሉሊት። ውጭ ብዬሻለሁ ውጭ ስትላት ጽዮንም ደንግጣ ነበር ወደ ፎቅ የወጣችው። ነገር ግን ያወሩትን በሙሉ ተደብቃ አዳምጣለች። በመጨረሻም ወደቀች እንጂ ማለት ነው። መቼም ማስታወስ አትችልም እንደማይሉ ተስፋ አለን። እነሱ እኮ አያፍሩም፣ ማስታወስ አትችልም ሊሉ ይችላሉ፣ አይታወቅም። ነገር ግን ይሄ አሁን ያወራሽውን ገኒ ጽዮን ከሰማች እገልሻለሁ ስትል ነበረ። እና ባለፈው ክፍል 32 ላይም እንግዲህ መጨረሻ አካባቢ ናታና ቢኒያም ተፋጠው ነበረ ያለቀው። እና ምንድን ነው ብሎ በሚነግረውን ሰዓት ከዚህ በፊት እንግዲህ የተፈጠረውን ነገር በሙሉ ኢፍራታ ለናታን ነግረዋለች። ያኔ በዛ ቪዲዮ አስፈራርቶ ያፌት እንዳገባት ለናታን ነግረዋለች። ነገር ግን እሱም ታዲያ ችግር የለም አንተን አትበይ አትጨነቂ፣ እሱን ነገር እኔ አስተካክለዋለሁኝ ብሏታል። ያኔም ታዲያ ኤፎ የነገረችውን ለቢንያም ነግሮታል ናታን። እና ምን አይነት ክፉ ሰው ነው? ምን አይነት ነው? እንዴት ያፌት እንደዚህ ሊያደርግ ቻለ? በቃ አንተ ምንም የምታስታውሰው ነገር የለም ማለት? አዎ የማስታውሰው ነገር የለም። እና ደግሞ ቢንያምንም ናታን ሲያመሰግነው ነበረ። የሆነ ቃላት ተናግሬ የማይሆን ነገር ተናግሬ አስቀይሜህ ነበር። ነገር ግን አንተ ባስቀይምህም አሁንም ተጎኔ ነህ እና ከልብ ነው የማመሰግነው። አንተ ጓደኛ ብቻ ሳትሆን ወንድሜም ጭምር ነህ ብሎ እንግዲህ ናታን ቢንያምን ሲያመሰግነው ነበረ። እናም ችግር የለውም ጽዮንን አሁንም ድረስ አፈቅራታለሁ። ነገር ግን ከጽዮን በፊት አንተን ነበር የማውቅህ። ስለዚህ አሁንም ቢሆን አብረን ነን፣ አብረን ወደፊት ሁሉም ነገር አብረን እናደርጋለን ብሎ ቢንያም ዳግም ለናታን ቃል ገብቶለታል። እንግዲህ ዲያራም ናታንን አግኝታው ነበረ። እናም እናቷ የነገረቻት ነገር ያው ከዚህ በፊት ናታን ሆን ብሎ እንዳሳገታት ለዲያራ ስትነግራት እናቷ ማለት ነው። እናም ዲያራ ለናታን ስልክ ደውላ ማገኘህ ፈልጋለሁ ብላም እንግዲህ አግኝታው ነበረ። እሱም ታዲያ እውነት ነው ወይ አንተ ሆን ብለህ ነው ወይ እኔን ያሳገትከኝ በምትለው ሰዓት ናታንም እውነቱን ነግሯታል። አዎ ሆን ብዬ ነበር፣ ግን ደግሞ በጣም ይቅርታ አንቺን ለመጉዳት አይደለም፣ ግን የእናትሽን ዝና ለማግኘት ፈልጌ ነው፣ አንቺን ለመጉዳት አይደለም ቢላትም እሷ ግን ልትረዳው አልቻለችም። አንተ ባለጌ፣ አንተ ሌባ ነህ በማለት እንግዲህ ናታንን አዋርደው ነው የሄደችው። እና በጣም ተቀያይራለች፣ በጣም ተናዳለች። ዲያራ አሁን ወደ ራሷ እየተመለሰች ትገኛለች። እና ገኒና ኤፍራታ በጣም ያሳዝናሉ። ቢሆንም ግን ኤፍራታ እንዲያው እናቷ ባትሆን ራሱ ትልቅ ሰው ናት ገኒና እንደዛ እናቷ ልታዋርዳት አይገባም ነበር። አንቺ ባለጌ፣ አንቺ ውሸታም ሰው ነሽና ብላ እንግዲህ ልብሷንም ጠቅልላ ወደ እነ ናታን ቤት እንድትሄድ አድርጋታለች ኤፉ። ቢሆንም ኤፉም ያው ታሳዝናለች። ቢሆንም ደግሞ እንደዛ ትልቅ ሰው ከፍ ዝቅ ማድረግ አይገባትም ነበረ። ለሚያልፍ ቀን የማያልፍ ቃል መናገር አልነበረባትም። እኔም እኮ ልክ እንዳንቺ አሁን አግብተሽ አይደል አንቺ ያረገዝሽው፣ ስለዚህ እኔም እኮ ከምወደው ሰው ነው ያረገዝኩት ብትላትም ስለ እኔና ስለ ናታን ፍቅር የማውራት ሞራል የለሽም በማለት ነበር ገኒን እንግዲህ የተናገረቻት። ቢሆንም ያው ነው፣ ምን ልዩነት አለው? ምክንያቱም እሷም ገኒም ከምታፈቅረው ሰው ነው ያረገዘችው፣ ኤፉም ከምትወደው ሰው ነው ያረገዘችው። ስለዚህ ምንም አይነት ልዩነት የላቸውም። እናትና ልጅ ያው ናቸው። ገኒም ወዳ አይደለም፣ ገኒም ቤተሰቦቹ አይሆንም ገኒን አታገባም በማለት ነው የናኦድን እናት የዳሩት ማለት ነው።
እና አሁንም ቢሆን በግዴታ ቢሆን ናታንም ቤዛን አግብቷት ነበር። ያው ሳይሆን ቀርቶ ያኔ አልተፋቱም፣ እስካሁን አልተፋቱም። ቢሆንም ግን ሳይሆን ቀረ እንጂ ሁለቶችም አንድ አይነት ናቸው፣ ኤፉም ሆነ ገኒ። ለማንኛውም ቀጣይ በክፍል 34 እንጠብቃለን። ያው እንግዲህ ድራማው እያበቃ ይመስላል። ሁሉንም ሚስጥር እየወጣ ነው። አሁን ሚስጥር የቀረ ቢኖር ምንድን ነው? ኤፉ ከነናኦድ ጋር መተዋወቅ፣ እንደገና ደግሞ ቤዛን የእናቷ ገዳይ ማወቅ፣ ያው እንደነዚህ እነዚህ ናቸው እንጂ አብዛኛው ሚስጥር እየወጣ ነው። ስለዚህ ናታንም ተናግሯል። በእርግጥ አሁን እንግዲህ ድራማውን እየጨረስን ነው የምንሄደው። ስለዚህ በየቀኑ አንመጣም፣ ይቅርታ፣ ለዛ ደግሞ በጥራት እየሰራን ነው ብሎ ተናግሯል ማለት ነው ውዶችዬ። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like እና share ማድረጋችሁን አትርሱ። ቪዲዮውን ስታዩ like ማድረጋችሁን አትርሱ።